ሱራፌል የሚፈራው ነገር ምንድን ነው?
አንተ ምንድን ነው የምትለው? ይቆረጣል እዚህ ጋር።
እዚህ አጋጣሚ እብድ እንደሳማት ታውቃለህ? Social media ው ላይ ሱራፌል በጣም የሚያከብረው እና የሚወደው ሰው ወይ ሴት ማን ነው? ሰላም ጤና ይስጥልኝ ውድ የጆይ ካፕልስ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? አለን። እንግዲህ ዛሬ አዲስ እንግዳ ይዘን መጥተናል። ወንድማችን ነው፣ ኤፕሰን ይባላል። እንግዲህ ዛሬ ባለቤቴ ማለች ውዷ ባለቤቴ፣ እስኪ ከሁለቱ ማን ነው በደንብ የሚያቀኝ የሚለውን የጥያቄና መልስ ውድድር ይኖረናል። አጠር ያለ ነው። ስለዚህ ውድ ቤተሰቦች ያሸነፈ ሰው ምሳ ይጋበዛል ማለት ነው።
ይቻላል።
ይመቻችኋል?
ያው እኔ ነኝ የምሆነው።
አንቺን ሁሌ እንደጋበዝኩሽ ነው፣ ብርቅሽ አይደለም። አንተ ካሸነፍክ ምሳ ትጋበዛለህ። እሺ።
ባትደጋገፉ ደስ ይላል። እዚህ ጋር ጥያቄና መልስ ነው። በቃ ፍትሃዊ ለመሆን።
አይ ፍትሃዊ ነው ምን የሚሆነው፣ ምንም ማዳላት ምናምን አይኖርም። ምንም እንኳን ውድ ባለቤቴ ብትሆንም እስቲ በደንብ ማን ያውቋል?
ያው እኔ ነኝ የማውቀው።
ከእሷ በፊት ደግሞ እኔ አውቅሃለሁ በጣም።
እስቲ።
ሊሆን ይችላል። ካገባው በኋላ እኔ ነኝ በደንብ የማውቀው።
አዎ፣ እሱ ከዛ በፊት ግን ትተዋወቁም ነበር።
እንግዲህ ዛሬ የሚለይ ነው የሚሆነው። እስቲ በደንብ ማን ነው የሚያውቀው የሚለውን እስቲ አንድ ስድስት ጥያቄዎች ይዤ መጥቻለሁ። እንግዲህ ያለውን ነገር በጋራ ምናይ ነው የሚሆነው። እንግዲህ ጥያቄ ጠይቃለሁ። ምን ማውራት አይቻልም፣ መታየት ማለት ምናምን አይቻልም። ትጽፋላችሁ ሁለታችሁም። ከዛ አንብቡ ስል አንተም ትናገራለህ፣ እሷም ትናገራለች። አያለሁ የጻፋችሁትን።
በቃ እንደዛ ይቻላል።
ስለዚህ እንደዛ ነው የምናደርገው። ቀድሞ መናገር አይቻልም። ዳይ አይደለ? እሺ።
የሳይማ።
የመጀመሪያው ጥያቄ።
እሺ፣ የመጀመሪያው ጥያቄ ያው ሱራፌል ሆዱን ይወዳልና ሆዴን በተመለከተ ነው የሚሆነው።
እሺ።
እስቲ እኔ በጣም እኔ በጣም የምጠላው አዎ፣ የምጠላውና የማልበላው ምግብ ምንድን ነው?
ይሄ እንኳን አይጠፋኝም። ስለ ሆዱ።
ላልበላው የምችል ቢቀርብልኝ።
የምትወደው ቢሆን አሪፍ ይሆን ነበር።
አሁን ማውራት አይቻልም፣ ማይቻልም እና የምጠላውና የማልበላው ምግብ።
እሺ።
እንግዲህ ሁለቱም ተፎካካሪ ፓርቲዎች።
ስንት መልስ ነው?
አንድ መልስ።
አንድ መልስ።
አንድ መልስ ብቻ ነው።
በቃ ማማረጥ ምናምን አይቻልም።
የምጠላው የማልበላው ምግብ፣ አዎ።
ማስመረጥ ምናምን አይቻልም።
አይ የለም፣ እንደዛ ብሎ ነገር የለም።
እሺ፣ እኔ ጨርሻለሁ።
አንድ መልስ።
እንድነግርሽ ነው። ታውቂያለሽ።
እሺ።
እስኪ ከማን እንጀምር? ከሚስቴ ነዋ ታዲያ።
ዱባ ወጥ ነው የሚሆነው።
እሺ፣ አንተስ?
እኔም ዱባ ወጥ ነው ያልኩት።
እሷ ሁለታችሁም አልመለሳችሁም።
እና ታዲያ ሌላ የምጠላው ነገር አለ እንዴ?
አይደለም፣ እኔ የምጠላው ወጥ ዱባ ወጥ ነው፣ ግን የማልበላው ነው ያልኩት። የማልበላውም ስላለበት ምንም ነገር የለም። የማልበላውና የማልጠላው ምንም ነገር ማለት የምጠላው ምግብ አለ፣ ግን አሁን ቢቀርብልኝ ብሰራ ሰርቼ ቤት አልበላም፣ እበላለሁ።
እና ዱባ
አይመቸኝም፣ ግን እበላለሁ። ስለዚህ የማልጠላው ምግብ አለ፣ ግን የምጠላው ምግብ አለ፣ ግን የማልበላው ምግብ የለም። እኔ ከቀረበልኝ እህል አላማርጥም።
አይ፣ አንቺ ራሱ የማይሆን ነገር ነው።
ትርምስምስ ያለ ጥያቄ ነው። እኔ እንደዚህ አይነት ጥያቄ
አይደለ እንግዲህ ለጥያቄው እያንዳንዷን ነገር በደንብ እንትን ማለት አለባችሁ።
ይሄ ይያዝልናል።
አሁን እናንተን
አንዳንድ ነጥብ አለ። ዱባ መልሰናል።
ግማሽ ግማሽ ነጥብ አላችሁ። እሺ፣ ለመለየት ነው አሁን ይሄ፣ ገባችሁ አይደለም? ሁለታችሁ በደንብ ስለምታውቁኝ በደንብ ደግሞ የሚያውቀውን ስለሆነ ስለዚህ በደንብ እያንዳንዷን የጥያቄዋን አካላት ማገናዘብ መቻል አለባችሁ።
እሺ።
ተግባባን? ለዛ ነው የማልበላው የጨመርኩበት። እኔ እንደተናገርኩት የማልበላው ምግብ የለም።
አንተ በጣም ሆድህን ትወዳለህ። አታውራ።
አይ አላማርጥም፣ አላማርጥም፣ የተሰጠኝ እበላለሁ ማለት ነው። እሺ፣ ወደ እ?
በጣም ትበላለህ፣ በላተኛ ነህ። እሺ ቀጥል።
እሺ ሱራፌል፣ እስቲ በጣም ካሉት ነገሮች ውስጥ አስበልጦ የሚወደው ምንድን ነው? ማንን ነው?
ሰው ነው ወይስ ምግብ ነው?
በአጠቃላይ ሱራፌል ካለው ነገር የሚወደው ነገር።
ያው ምግብ ነው የሚወዱ ሰው። አይ ግን አውቄ ነው።
ከሁሉ አስበልጬ የምወደው ማንን ነው?
እኔ ጨርሻለሁ። አንድ ነው። ሰው ነው።
በል።
እኔም ብለሽ ነው።
ምንድን ነው?
ተበልተሻል።
ምንድን ነው? Sentence አደረጋችሁት እኮ፣ አረፍተ ነገር ነው።
እኔ ጨርሻለሁ። አጨርሽም እንዴ? ይለቅ ይለቅ፣ ፋሲካ ይለቅ።
እሺ፣ ጨርሻለሁ።
ጨርሳችሁ?
ጨርሻለሁ።
እሺ ከአንተ ልጀምር።
ይኸው ልጁን።
ይኸው እኔም ልጁን ነው ያልኩት።
እኔ ፈጣሪ ነው የምወደው። ጌታ ኢየሱስን ነው የምወደው።
አይ በጣም awkward ለማድረግ
አይ አልቆያ ነው እውነት። ከእግዚአብሔር ቀጥሎ ነው ሁሉንም ነገር የምወደው እኔ በዚህ ዓለም ላይ ፈጣሪን ጌታ ኢየሱስን ነው የምወደው።
እንኳንም እኔን አላልኩኝ እንጂ ይፈረጅ ነበር።
ምን ናችሁ ነው ከሁሉም አስበልጬ ልጄን ከፈጣሪ ያስበልጣለሁ እንዴ?
አይ እኛ ምድራዊ ነገር
እኔም እንደዛ ነው ያሰብኩት።
እኛ ሰማያዊ አይደለን እንዴ?
እውነት ነው።
እሺ ወደ ሶስተኛ ጥያቄ
አቀሳሰብ
እስካሁን ማንም ሊመልሱ አልቻለም። ሱራፌል የሚያውቀው ሰው የለም።
አይደለም፣ አይጠይቅም።
አቀሳሰረን ከጌታ ጋር ባለጌ ነው። እግዚአብሔር።
አይደለም እንግዲህ አንተ እንግዲህ ልጅ ቢኖር ልጅ ልትመርጥ ትችላለህ፣ ግን
እሺ ሶስተኛ ጥያቄ።
እየከፋችሁ ነው መሰለኝ። ቀለል ላድርግላችሁ እንዴ?
አልጋብዝም ብትይ እኮ ትችላለህ።
ይቻላል የለውም።
ግዴታ እኮ።
እሺ አይ በደንብ ነው እናንተ ሊፈትን የሚችል ነገር ነው። ተራ መቼ ነው የተወለድኩት ምናምን ብዬ አልጠይቅም መቼስ።
አዎ፣ እሺ።
ሁለታችሁ የምታውቁት ጥርሳችሁን የነቀላችሁበት ነገር ነው። ስጦታ በመስጠት surprise በማድረግ ትላለህ።
እሺ ሂድ።
እሺ እስካሁን ከሁለት ግማሽ ብቻ ነው ያገኙት። አንድ ራሱ አላገኙም።
ጥያቄው ስብስብ ስለሆነ።
አዎ እስቲ አሁንም በጣም ውስብስብ ያለ ጥያቄ ነው።
እሺ።
ሱራፌል በህይወቱ አሳካሁት ከሚለው ትልቁ ስኬት መሀል የትኛው ነው?
አሳካሁት።
አሳካሁት ከሚለው
አገኘሁት ወይም አሳካሁት ከሚለው የህይወት ስኬት መሀል እንደ ስኬት የሚቆጥረው የትኛውን ነው? አሁን አልቸኮላችሁም፣ እየመሰላችሁ ነው እናንተ ራሱ።
ይህ በደንብ አስበን
ከሰማይ ነው ወደ ታች ተወርጃለሽ።
አገናዝበን ካልሆነ
አዎ።
እሺ።
ድገምላችሁ።
ብዙ ነገር
በለው እስኪ።
አይ አታውሪ አታውሪ አታውሪ፣ መልስ መናገር አይቻልም።
የትኛውን
ያስቀጣል።
እሺ፣ በል እስኪ ከእንደገና በለው።
Disqualify ነው የሚያስደርገው። ሱራፌል በህይወቱ አሳካሁት ከሚለው ስኬቶች ውስጥ ዋነኛው ዋናው የትኛው ነው?
ከተዋረድኩም ልዋረድ ብዬ ልጽፈው።
ይቅርብሽ፣ እሱ ይቅርብሽ።
በል በል አንተ በል አንተ በል ዝም በልና ጻፉ ጻፉ።
ጥያቄ መሳሳት አለማወቅ አለ።
እውነት ነው። አለመታወቅ አይደለም፣ ጥያቄን አለመመለስ።
አለመታወቅ
አሁን እንግዲህ በደንብ ያሰባችሁት የምትመልሱት ይመስለኛል።
እሺ።
እሺ እኔ ጨርሻለሁ።
እኔም ጨርሻለሁ።
ከአንቺ ነው አሁን ደግሞ ተረኛው።
ማግባቱን ነው ያልኩት።
እኔ አግብቶ መውለዱን ያልኩት።
እሺ አንተስ? ያ specific ኡን።
አግብቶ መውለዱ ሲል ካላገባ አትወልድም።
Specific ኡን።
ስለዚህ መውለዱን ያልኩት።
መውለዱን ነው በቃ ውዱ አሸንፋለች ትላለህ። ማግባቴ ነው እኔ ትዳሬ ነው ትልቁ ስኬቴ ብዬ ማስበው።
አዎ፣ ልጅስ?
ከዛ በኋላ ሳያገባ ይወልዳል እንዴ?
ከዛ በኋላ ነው የመጣው።
ምን ማለት ነው?
ከዛ በኋላ ነው የመጣውና ስለዚህ half ታገኛለህ አንተ 1 ነጥብ ትሆናለች፣ እሷ 1.5 ነጥብ ትሆናለች።
አግብቶ ነው ያልኩት እኔም። እሺ።
ገባ? እኔ በህይወቴ ውስጥ አሳካሁት ከምለው አንዱ ያው ትዳር ነው። ትዳር የእግዚአብሔር ዓላማ ነው አይደለም? እና ትልቁ ስኬት የምለው ትምህርት ምንም ሁሉ ነገር አይደለም።
እኮ በምክንያት።
እየቀጠለ ነው ተመልካቾች። ሶስት ጥያቄ ከሶስቱ ጥያቄ አንድ ተኩል አግኝታለች። አንድ አግኝቷል።
እየከበድሽ
አንድ ነው ያገኘው፣ አንድ ነው ያገኘው። እሷ ደግሞ አንድ ተኩል። አይ ነው እንግዲህ በደንብ ማወቅ ማለት ይሄ ነው። ሌላ ተራ ነገር የልደቴን ቀን የሰርግ ቀን ምናምን ተሳስታችኋል። አልጠይቅም ግን። እሺ አሁን ደግሞ በጣም ቀላል ቀለል ላድርግላችሁ፣ ከበዳችሁ። ሱራፌል የሚፈራው ነገር ምንድን ነው?
እግዚአብሔር።
ከምንድን ነው?
እግዚአብሔር።
መመለስ አይቻልም። ከምድራዊ ነገር የሚፈራው ነገር።
ከምድራዊ።
እግዚአብሔርንማ እፈራለሁ፣ ይሄ የታወቀ ነው።
እና ታዲያ አንተ ከባድ
አይ አሁን የጥበብ መጀመሪያ እግዚአብሔር መፍራት ነው፣ ድርድር የለም።
እሺ።
ከዛ በመቀጠል ሱራፌል የሚፈራው ነገር እስቲ።
እንስሳ ነው።
አሁን ቀላል ነገር ነው። ዝም ብለሽ መልሱን
አይ አሁን ለምሳሌ ሲፈራ ሲባል አሁን ለምሳሌ
አይ አታውራውን፣ ምሳሌ የለውም። ጻፍ ዝም ብለህ በኋላ በኋላ እናወራለን።
አይደለም፣ አይ specific አይደለም።
እኮ ምንድን ነው የምፈራው?
አሁን ለምሳሌ
መልሱን የጠየቀች ይላል። የምታውቀው ነገር የጠየኩህ እኮ ነው።
እኔማ
የምታውቂውን ነገር ነው መልሱ።
በቃ እኔ ሞክረዋለሁ ግን
እኔ ሞክረዋለሁ ግን specific ብታደርገው ደስ ይለኛል።
እሺ፣ ሁለት ነገር፣ እሺ፣ ሁለት ነገር ጻፉ።
አይደለም።
ሁለት ነገር ጻፉ። እሺ፣ ፈቀድኩላችሁ።
ሉዊ አይደለም እኮ፣ አሁን እኮ ብዙ ነገር ማጣት እኮ ያስፈራል። ገባህ አይደል?
አይ፣ ማጣት ምናምን አይደለም። እኔ የምፈራው ነገር፣ የሚያስፈራኝ ነገር።
በቃ እሺ።
በቃ ጻፉ።
እሺ።
ምንድን ነው እናንተ ቀላል የሆነ ጥያቄ ደግሞ አወሳስባችሁ።
እና ይቅር አንደኛ።
እሺ፣ ጨርሻለሁ።
ሁለት ጻፍሽ?
ሁለት ጻፍ። ሁለት የጻፈ አለው ሁለቱንም ካገኘ።
እሺ።
እሺ።
ሶስት ይሁንልኝ።
ምን ነው እንግዲህ ሁለቱም በመጻፍ ላይ ይገኛሉ።
እሺ፣ እኔ ጽፌያለሁ።
ሱራፌል ማን ነው በደንብ የሚያውቀው የሚለውን እየተመለከታችሁ ትገኛላችሁ።
ግን ይሄ አይሆንም፣ ይሄ አይሆንም፣
አይሆንም ግን ዝም ብዬ ነው የጻፍኩት እኔ ራሴ።
ይሄ አይሆንም። ትዝ ይለኛል። እኔ በጣም
እሺ፣ ወደ መልስ ጻፋችሁ።
እኔ ጽፌያለሁ።
እሺ፣ አንቺ?
እኔ ውሻና ሞት ነው ያልኩት።
እኔ ሶስት ነገር ነው የጻፍኩት።
አይ፣ ሁለት ነገር፣ ሁለት ነገር። አንዱ
ውሻ፣ አይጥ፣ እባብ ነው።
እሱ የሚገል ሰው ነው።
ውሻችን አግኝተናል።
አይጥ ምናምን።
አይ፣ ሞት አይሆንም፣ ሞት አይሆንም።
ያው ምን
አይ ውሻ ትክክል ነው። ውሻ በጣም እንደ ጦር ነው።
ውሻ ተመልሷል። ውሻ ፈራለሁ። እሺ።
እኩል ነገር።
ሁለተኛውን አላገኛችሁ፣ በቃ ዝለሉት።
ምንድን ነው?
አይ፣ ምንም አይደለም። እኔ
አይጥና እባብ ነው ያልኩት።
እብድ ነው የምፈራው እኔ።
አዎ፣ እብድ በጣም ነው። እኔም እፈራለሁ፣ እሱም ይፈራል። በጣም ነው የምፈራው።
እብድ አይመቸኝም። መንገድ ራሱ ቀይራለሁ ቀድሜ ካየሁት።
እሺ፣ አሪፍ። እሺ።
በዚህ አጋጣሚ እብድ እንደሳማት ታውቃለህ?
እግዚአብሔር ምን ሆነ?
እግዚአብሔር። አገጠው።
እውነት እዚህ ጋር ስሞኝ አልቅሻለሁ። አስፋልት ላይ ደንግጬ ማለት ነው።
አስፋልት ላይ ከኋላ መጥቶ ሲስማት እኔ መስያታለሁ።
አይ።
ትስቁብኛላችሁ። ያን ጊዜ ማስታወስ ራሱ አልፈልግም።
ዞር ብላ ስታየው እሪ ብላ አለቀሰች። ጮኸች ኦይ ብላ።
ይኸውልሽ።
የምሬን እኮ ነው። ዳቦ ገዝተሽ ነው?
አዎ፣ አስፋልት ላይ ቆሜ ልሻገር ምናምን ከኋላ መጥቶ እቅፍ
ዳቦ ገዝተሽ
የት እዛ?
አድርጎኝ።
አዎ፣ ደግሞ እቅፍ አድርጎ ነው፣ romantic እቅፍ አድርጎ አንገቷን ነው።
ቁመቱ ራሱ ምን እንደሚያክል በጣም ነው የሚያስፈራ።
ከዛ እንዲህ ብላ ላይ እንዲህ ብላ ስታየው ዳቦሽ ወረወርሽልኝ ወይስ
ከዱከም
ዳቦዬን
ዳቦሽ ይዘሽ ነው?
አንተ ምንድን ነው የምትለው? ይቆረጣል እዚህ ጋር።
አይ።
ከእብድ ጋር ተላፍተህ ነው ያገኛት።
እሺ፣ እንቀጥላለን፣ እንቀጥላለን።
እሺ።
እሺ።
ኧረ በኢየሱስ።
አሁን ስንት ጥያቄ ነው? ይሄም እንደ ግማሽ ቁጥር እንደ ሙሉ እንደ ሙሉ ቆጥርላችኋለሁ።
አራት ጥያቄ መልሰናል። አምስተኛው ጥያቄያችን
ሁለት እሷ ሁለት፣ እኔ 2 ነጥብ
2.5 እና አንተ ሁለት።
አዎ።
በነጥብ 5 እየመራች ትገኛለች ሚስቴ። አንድ ጊዜ አጨብጭቡላት።
ትላለህ ለራስህ።
እሺ፣ ወደ አምስተኛው ጥያቄ እንሄዳለን።
እሺ።
አምስተኛ ጥያቄ ready ናችሁ? እንዴት ነው? ከባድ ነው? ፈታኝ ነው? እንዴት ነው ጥያቄው እስካሁን?
አይ፣ ኢፍትሐዊ ነው እንጂ ይህ ምንም ከብዶ አይደለም።
ምንድን ነው ኢፍትሐዊ ማለት?
አያውቅም።
ምንም አልተበደልክም።
ኢፍትሐዊ የሆነ እሷ የምታውቀው ጥያቄ
እኔ ራሱ ግራ ገብቶኛል። የምር።
አብራችሁ አብረው አውጥተው እዚህ
አይ አላወጣም፣ ውሸት ነው።
በእውነት እንደዛ
ከእውነት የራቀ ነው። ማፋፈር ጀምረሃል።
እሺ፣ ችግር የለም። እሺ፣ ቀጥል።
እሺ፣ ሱራፌልን የሚያስደስተው ነገር ምንድን ነው? አምስተኛው ጥያቄ።
ምንድን ነው የሚያስደስተው? ምን አይነት complicated የሆነ ጥያቄዎች ነው የምታመጣው?
አይደለም። ብዙ ነገር
ያው ሱራፌል ደግሞ
ብዙ ነገር አሁን ለምሳሌ ምግብ ያስደስትሃል አንተ።
ያስደስትሃል። አዎ፣ መዝናናት ያስደስትሃል።
ጻፏ ታዲያ ጻፉ ጻፉ። አሁን መልስ ምን ትናገሪያለሽ?
የትኛው
List እናድርገው።
እንዘርዝረው።
List አድርጉት። አንድ ግን የተሳሳተ ማያስደስተኝ ነገር ካለ X ትሆናላችሁ፣ ይሸነፋል።
እንዴ ምንም ማለት
እሺ፣ አሁን እሷ ሁለት ዘርዝራ እኔ ሶስት ከዘርዝሬ ሶስተኛ X ከሆነስ?
ያታጣል ሙሉ።
ስለዚህ አንድ ብቻ ይበቃኛል ማለት ነው።
በቃ መዝግቡ።
የሚያስደስተኝ ነገር ነው ያልከው
አዎ።
በቃ እሺ።
እንጂ።
ሱራፌልን የሚያስደስተው ነገር እሺ፣ ሁለት ነገር አድርጉት። እሺ፣ X አትሆኑም፣ ግን ሁለት የመለሰው ሰው ያሸንፋል።
እሺ።
እስቲ ከልቡ የሚያስደስተው ነገር ሱራፌል
እኔ ጨርሻለሁ።
ተመልካቾቻችን አሁን እያያችሁ የምትገኙት Joy Couples ነው።
Like፣ share፣ subscribe ማድረግ እንዳትረሱ። ብትጠይቃቸው የምትሉኝን ደግሞ ለቀጣይም ደግሞ ካለ ያካተትኩት ነገር ወይ ደግሞ ይሄ ነገር ለምን ትፈራለህ፣ ለምን እንደዚህ የሆነ የምትሉም ካላችሁ መጻፍ ትችላላችሁ። ሀሳባችሁን ጻፉልን፣ share አድርጉልን፣ like አድርጉልን፣ subscribe አድርጉልን። እናመሰግናለን፣ እንወዳችኋለን። ወደ አምስተኛው ጥያቄ ነው የምንሄደው።
ጨርሻለሁ።
እሺ።
እኔ ቤተክርስቲያንና መጸለይ ነው ያልኩት። ቤተክርስቲያን መሄድና መጸለይ።
አንድ እኮ ነው።
አንድ ነው። አንድ ጀምሪ። እሺ አንድ።
ደህና ምግብ መብላት፣ ቤተክርስቲያን መሄድ።
ቆይ። ቆይ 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 ቆይ፣ ጨምሪ አንቺ። እሺ ቀጥል።
በቃ እሷማ ፉርሽ ሆነች። በቃ አንድ ነው የተናገረችው።
በቃ አንድ ነው የተናገረችው። እሺ አንተስ?
በቃ አንድ ነው።
እኔ ደህና ምግብ መብላት፣ ቤተክርስቲያን መሄድና ከቤተሰብ ጋር መዝናናት።
አዎ ሁለቱ መልሳል። ትክክል ነህ።
ሶስተኛው?
ሶስተኛው ምግብ፣ ደህና ምግብ መብላት።
አሁን ጥሬ ስጋ በጣም በጣም ደስ የሚልህ ነገር ነው ቀን በቀን።
ሆዳም ነው እያልከው ነው።
እሱ any time ማድረግ የሚችለው ነገር ገባ። ሁለቱን ግን ትክክል ነህ።
አይ ይሄንን ውሰደው እንደ ነጥብ ትወስደው።
ከቤተሰብ ጋር መዝናናትና ያው ወደ ቤተክርስቲያን ጉዞ
ቤተክርስቲያን መሄድ።
እንደ አንድ ነጥብ ነው የሚቆጠረው ሁሉም
ያስደስተኛል።
እኮ አንቺ እና ግማሽ ታገኛለሽ፣ እኔ አንድ አገኛለሁ።
ጥያቄ። ለምን ግማሽ
በልጦሻል?
በልጬሻለሁ።
እኩል ሆናችሁ ማለት ነው። ሶስት
እኩል ነው። ምን ነው?
እኩል ነን። ሶስት።
ሶስት ሶስት ሆናችሁ።
እንደዚህ ያስማማል።
ሶስት ሶስት ሆናችኋል። ከአምስት ጥያቄው ሶስት ውዷ ባለቤቴና ሶስት ውድ ወንድሜ።
Yes.
እኩል ነን።
እኩል ሆነዋል። አሁን ስድስተኛ ጥያቄ ነው።
እሺ።
ስድስተኛ ጥያቄ ነው።
እሺ።
መለያ ነው።
እሺ።
ተግባባን?
ለምሰው።
መለያ ነው።
ማን ነው ግን?
ከማስታወቂያ በኋላ ጃደናን አንልም። እሺ ready ናችሁ?
አዎ።
ንገረን።
እስቲ ጥያቄው እንዴት ነበር? እስቲ በሉ ከዛ በፊት።
አይ ትንሽ ግልጽ አይደለም። ግልጽ ነው።
ትንሽ።
ቆይ አንተ አሁን የራስህ ልታወያይ
ግልጽ አይደለም። ትንሽ complicated ያደረግብን።
ትክክል የሱራፌልን ማወቅን ይጠይቃል ብለህ አታስብም?
አሁን ስለ እግዚአብሔር አነሳ።
ይሄን ነገር ለማወቅ
የምወደው ነው የምፈራው ነው ያልከው።
ከሁሉ አስበልጬ።
በቃ እግዚአብሔር እኛ እግዚአብሔርን ትጠላዋለህ ብለን አስበን
አይ የማያጠራጥር ነገር ነው።
አይደለም፣ እንደዛ አስበን አይደለም።
አይ እንደዛ አስበን አይ ወንጀል
ግን ያው ከቤተሰብ ብዬ ነው እኔ።
ጌታዬ ይወቅላችሁ አላውቅም። ያው ሰው አንድ ጥያቄ ሲጠይቅ በራሱ ነው እኔ ምንድን ነው የምወደው ብሎ ነው።
እንኳንም እኔን አላልኩም። ተዋርጄ ነበር።
እሺ።
ቀጥል።
በጣም አንቺስ? እሺ የእድሉ ልስጥሽ።
ጥያቄው ምንም አይልም፣ ግን ያው በደንብ እንተዋወቅ።
አሁን ጥያቄው ምን መሰለሽ? የመጀመሪያ ከፍትሃዊነት አንጻር፣ ፍትሃዊነት ማለት አንቺ ብቻ የምታውቂውን አይደለም፣ እሱ ብቻ የሚያውቀው ነገር ለይቼ አይደለም ያወጣሁት።
አይደለም በእውነት።
ተግባባን አይደለም?
አዎ። እኔ ራሱ ግራ
ሁለተኛ ነገር ደግሞ አንድ ሰው ታውቂያለሽ ሲባል ከባህሪ፣ ከሚወደው ከሚጠላው ነገር ነው።
ውስብስብ ያለ ነው።
ተግባባን? በህይወቱ ላይ ካጋጠሙት መልካም ነገሮች፣ መጥፎ ነገሮች፣ ያ ያ ነገሮች ናቸው። ስለዚህ ያ ያ ነገሮች ናቸው ሱራፌልን ይለያሉ ብዬ ያወቅኩት እኔም በራሴ አስቤ እንጂ ተራ ነገሮች መጠየቅ እችላለሁ።
ቅድም እንዳልኩት
የወገብ ቁጥር ምን ምን ጫማ ምን ቢባል maybe እሷ ልቦንስ ትችላለች። ፍትሃዊ አይሆንም።
የታውቃለህ የገጌ እሺ አይ anyways ቀጥል።
እሺ ready ናችሁ?
አዎ።
ስለዚህ ፍትሃዊ ነው ማለት ነው።
እሺ አዎ፣ አሪፍ ነው።
አዎ።
ተስማምታችኋል።
አዎ።
ወደ ስድስተኛውና መለያው ጥያቄ ደርሰናል አይደለ? ሶስት ሶስቱ ናችሁ ነበር መጨረሻ ላይ።
እሺ።
እንግዲህ ሁለት X መግባቱ ራሱ ከአሁኑ በጣም አለማወቃችሁን እያሳየ ነው እና
ጥያቄ መሳሳት አለማወቅ አይደለም።
አንበሳ አለምተው ጋር። እሺ ስለዚህ ወደ ስድስተኛው ጥያቄ ነው የምንሄደው።
እሺ።
እንግዲህ ሱራፌልን በእውነቱ የሚያውቅ ሰው ይሄን ነገር ይመልሷል ብዬ በጣም ይከብደዋል ብዬ አላስብም።
እሺ ምንድን ነው ግን? ቀለል
ሞከርን እኮ።
እሺ ስለዚህ ስድስተኛው ጥያቄ ወደ social media ው ነው የምንመጣው። ከ social media ው ላይ ሱራፌል በጣም የሚያከብረው እና የሚወደው ሰው ወይ ሴት ማን ነው? ነች?
ሴት ናት።
እሱም በቃ ከሰው ሰው ሰው ነው። ውሻም አይደለም ምንም አይደለም።
ያገኘው ሰው ነው ያላገኘው።
እስቲ በጣም ሱራፌል የሚያከብረው እና የሚወደው የ social media ሰው ማን ነው? ማን ነች?
አቃይሽ አግኝተው ታውቃለህ? ታውቃለህ?
ንገረኝ፣ ንገረኝ። በቃ የለም specific የለም። የምወደው ሰው ንገረኝ። አንድ ሰው top አውጣና ranking ከምወዳቸው ውስጥ ከዛ ውስጥ በጣም የሚመቸኝ ሰው።
TikToker ነው።
ንገረኝ ዝም ብለሽ social media ላይ ቲክቶክ ሊሆን ይችላል፣ ዩቲዩብ ሊሆን ይችላል፣ ቲክቶክ ሊሆን ይችላል።
ብዙ አለ ታዲያ።
ሁሉ ነገር every platform ላይ ያሉ ነገሮች ናቸው። እስከዛውም like፣ share፣ subscribe ማድረግ እንዳትረሱ ውድ ቤተሰቦች።
አስተያየቶቻችሁን comment ኦቻችሁን ጻፉልን። ይሄ ነገር ቢስተካከል፣ ይሄ ነገር እንዲህ ነገሮችን ብትጠይቁልን የምትሉ ነገሮች፣ ስለ እንደዚህ አይነት ነገር ብታወሩ ብላችሁ የምታስቡትን ነገሮች ጠይቁልን።
አንድ ሰው ነው።
አንድ ሴት ናት።
አውቃ ነው። እሺ።
እሺ።
ከአንተ ልጀምር።
እኩል ነው እንጂ።
አይ፣ ከአንተ ልጀምር።
እሺ፣ ዶክተር ወዳጄ ነው።
እሺ፣ አንቺስ?
እኔ ደግሞ TikToker ከሆነ እራቹ ነው። ግን ዶክተር ወዳጄንንም በጣም እንደሚወዱ አውቃለሁ።
አይ፣ ተሸንፈሻል።
ምንም ማድረግ አልችልም።
አዎ፣ ከ social media እኔ በጣም የምወደው ዶክተር ፓስተር ወዳጄ ነው አይደለ? ዶክተር ወዳጄነህን በዚሁ አጋጣሚ በጣም የምወደው ላገኘው ከምፈልጋቸው ሰዎች መካከል አንዱ ነው አይደለ?
እሺ።
እናንተስ ምን ታስባላችሁ? ምርጫ ትክክል አይደለም? አዎ። እንግዲህ ብዙ ነገሮች ስለ life ሊሆን ይችላል፣ spiritual ነገሮች፣ ለብዙ ነገሮች ሀሳቡ እይታው በጣም ከሚመቹኝ ሰዎች መካከል አንዱ ነው እና ያ ነው እንግዲህ። ጓድ ሊቀመንበር አራቱ ነዋል።
የሳይ።
አንቺ ሶስቱ ነሻል።
እኔ ነኝ የማውቀው በነገራችን በጣም ሁሉ ነገሩ።
አይ ተሸነፈ። እኔ ሁሉን ነገር አላውቅም። ሁሉን ነገር እንዴት አውቃለሁ? አይ ብላሽ።
እና
እንግዲህ በባለቤቴ አንዳንዴ ያለ ነው መሳት።
ምንም አይደለም።
አለመታወቅ አይደለም፣ አለማወቅ አይደለም።
አይደለም።
አይ እንዳልተዋወቃችሁማ አየህ ነው።
በቃ አታልቅሽ፣ የኔ ውድ።
ምንም አይደለም።
አታልቅሽ።
አይ አሁን ምሳው ምንድን ነው?
አብረን እንሄዳለን።
አይ ማን?
ስለዚህ የዛሬ አሸናፊ ወንድም ይብሰን ሆኗል ዛሬ አይደለ?
Yes.
ከጆይ ካፕል ቆንጆ የምሳ ግብዣ ነበረው።
ያውቀዋል ሳላገባው በፊት።
የተሰማሽ ይመሰለኝ ነው። ተሰማሽ እንዴ?
አይ እንዳይደብርሽ በእናትሽ።
በእውነት አልደበረኝም።
By the way ራቹም ይመቸኛል። ራች ያለ ራቼን በጣም ነው የሚመቸኝ።
አዎ፣
ግን ያው ግዴታ አንድ ሰው መብለጥ ስላለበት አንድ ሰው ያልኩት።
አውቃለሁ እኮ ግን
በቃ እንግዲህ ያን ይመስላል። ስለዚህ ይህን ይመስል ነበር ዛሬ ፕሮግራማችን። እንደምትወዱት እንደምትማሩበት አንጠራጠርም። እንግዲህ ሀሳብ አስተያየት ካላችሁ ጻፉልን። ውዷ የምትዩ ነገር ካለ በመጨረሻ።
ያው እንወዳችኋለን። Like፣ share፣ subscribe ማድረጋችሁን እንዳትረሱ።
ይመቻችሁ።
እላለሁኝ።